በዚህ ሁኔታ ውስጥ ሆነን መተባበር ያቃተን ለምንድን ነው? በዚህ ሁኔታ ውስጥ ሆነን መሪ መፍጠር ያልቻልነው ለምንድን ነው? ይህ መከራ ዘመን መቼ ነው የሚያበቃው? እንዴት ነው የሚያበቃው? ማን ነው የሚያቆመው? በፍጥነት እንዲቆም፣ በፍጥነት የመከራ ዘመን እንዲያበቃ የምናደርገው እኛ ነን። ስንደራጅ የነገ ጀንበራችን አይጠልቅም።
ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ለመላው የክርስትና እምነት ተከታዮች በሙሉ ሳተናው መልካም መስቀልን እየተመኘ የዚህ ሰዓት የመረጃ ጥንቅራችንን ማስደመጥ እንጀምራለን። በቅድሚያው የመረጃ ርዕስቶችን እናስቀድማለን። ብፁዕ አቡነ ማትያስ ጦርነትና ግጭትን በይቅርታና እርቅ እንዘጋዋለን አሉ። አቡነ ማትያስ የግጭት በሮች የሚዘጉት በይቅርታ ነው ብለዋል። አርበኛ ዘመነ ካሴ በአስቸኳይ እንዲፈታም የጎንደር ፋኖ አስጠነቀቀም። የአማራ ልዩ ኃይል ምልክት የነበረው ሸዋ ዚንገር እየተባለ ሲሞካሽ የነበረው የምስራቅ አማራ ፋኖን ተቀላቀለም። ሳጅን አብዱ ከፋኖ ምሬ ወዳጆ ጋር ጥምረት ፈጥሯል። ወጣቶች መስቀልን ከአርበኛ ዘመነ ካሴ ጋር በሚል ወደ ማረሚያ ቤት እየተመሙ መሆኑም ታውቋል። በአርበኛ ዘመነ ካሴ መታሰር አገዛዙ ፖለቲካዊ ኪሳራ ገጥሞታል። ወጣቱ ለአርበኛ ዘመነ እየዘመረ ነው። ይህ አገዛዙን አስጨንቋል። የመስቀል በዓል ሲከበር ስለ አርበኛ ዘመነ ካሴ ተዘምሯል። እንዴት? ይህንንም በስፋት እንመለከተዋለን። የሃይማኖት አባቶች የኢትዮጵያ ጦርነትና ግጭት በእርቅና በይቅርታ ይፈታ እያሉ ነው። ይህንንም በዜና ሰዓታችን እንመለከተዋለን። ብፁዕ ወቅዱስ አቡነ ማትያስ ለሰው ልጅ ችግሮችን ብቸኛ መፍቻ መፍትሄው ይቅርታና ይቅርታ ነው አሉ። መፈናቀልና ስደት፣ ጦርነትና ግጭት እንዲያበቃም አባታዊ ጥሪ አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ የመስቀል ደመራ በዓል ታዳሚዎች ባስተላለፉት የእንኳን አደረሳችሁ መልእክት በየጊዜው ለሚከሰቱ አለመግባባቶች መፍትሄው ይቅርታና እርቅ ነው። በእርቅ መንፈሳዊ ኃይል ጠብ ብዙ ጊዜ ሲሸነፍ አይተናል ሲሉም ተናግረዋል። ብፁዕ አቡነ ማትያስ በመልእክታቸው ከእልህኛ አስተሳሰብ እንውጣና የእግዚአብሔርን ድምፅ እንስማም፣ በተግባር እናሳይ ሲሉ ጥሪ አቅርበዋል። እልህ ከፈጣሪ መንገድ ያርቃል ያሉት አቡነ ማትያስ የጥላቻና የጦርነት በርን መዝጊያም እርቅና ይቅርታ ነው ብለዋል። የሰው ልጅ ጠብን በእርቅ፣ በደልን በይቅርታ፣ ድህነትን በልማት፣ ክደትን በሃይማኖት እያረመም ሰው ይቅርና እግዚአብሔርም ከሰው ልጅ ጋር የነበረውን ጥል የፈታው በይቅርታ ነው። ይህ የሚያሳየው ይቅርታ በእግዚአብሔር ዘንድ ያለውን ተቀባይነት ነው ሲሉ ወቅቱ የይቅርታና የእርቅ መሆኑን በአጽንኦት ተናግረዋል። በመላው ኢትዮጵያና በኤርትራ የመስቀልና ደመራ በዓል በድምቀት ተከብሮ ውሏል። አርበኛ ዘመነ ካሴ የተከሰሰው ህገወጥ ቡድን በማቋቋምና ህገወጥ ገንዘብ በመሰብሰብ መሆኑም ይታወሳል። ኬላ በመጣል፣ በሰዎች እንቅስቃሴ ላይ ገደብ በመጣል የሚል ክስም አለ። እነዚህ የክስ ፍሬ ነገሮች ዋስትና የማያስከለክሉም ቀላልና ከእስር ቤት ውጭ ሆኖ አርበኛ ዘመነ ካሴ ተከራክሮ የሚያሸንፍባቸው ስለመሆናቸው የህግ ባለሙያዎች እየተናገሩ ነው። ወትሮውንም ቢሆን የአርበኛ ዘመነ ካሴ ጥፋት መንግስት ታከለ ከመንግስት ተከፋይ አልሆነም፣ ስልጣንና ጥቅም አልገዛውም፣ ወጣቱን አስኮበለለብን በሚል አገዛዙ እንደደነገጠም ይታወቃል። አገዛዙ በተደጋጋሚ ሲሰጥ የነበረው መግለጫ አርበኛ ዘመነ መንግስት ታከለ የሚል እንደሆነም ይታወሳል። ከዚህ በስተቀር አርበኛ ዘመነ ካሴም ንጹሐንን መጨፍጨፍ ቀርቶም የጥላቻ ንግግር አላስተላለፈም፣ ባንክ አልዘረፈም፣ መሰረተ ልማት አላወደመም፣ ሰብአዊ ጥሰት አልፈጸመም። በዚህ ምክንያት ወጣቱም ከዳር እስከ ዳር ተከትሎታል።
የመስቀል በዓል ሲከበር የወጣቱ መሻት በጭፈራም አርበኛ ዘመነ ካሴ የሚል ሆኗል። አርበኛ ዘመነ ካሴም የተማረ፣ ፖለቲካን የተረዳም፣ አንድነትን የሚጠራም፣ ነፃነትን በትግል ለማምጣት የሚጥር፣ ወጣቱን ካልባሌ ነገር አስወጥቶም ለሀገሩ ያሰማራ አርበኛ በመሆኑ ብዙ ወጣቶች ይከተሉታል። ይህ እንዳይሆን ሴረኛና ጥቅመኛ፣ ፈሪና ድርባይ ቡድኖች በአርበኛ ዘመነ ካሴ ላይ የሐሰት መረጃ እያመረቱ ለመከፋፈል ቢሞክሩም ተቀባይነት አጥቷል። የአማራ ልዩ ኃይል ምልክት የነበረው ሳጅን ሁሴን አብዱም የምስራቅ አማራ ፋኖን ተቀላቀለም። ሳጅን ሁሴን አብዱም በአካላዊ ቁመናው በአሜሪካው ፊልም ተዋናይ ስም ሸዋዚንገር እየተባለም ይሞካሻል። ሳጅን ሁሴን አብዱም ጥቅምት 24 ቀን 2013 ዓ.ም ህወሓት ጦርነት እንደቀሰቀሰም በራያ ግንባር በመሰለፍ የግራ ካሱ ምሽግን በመስበር ድንቅ ገድልም ሰርቷል። ባለው የውጊያ ስልትና ቆፍጣናነት ምክንያት የአማራ ልዩ ኃይል ምልክት ተደርጎ በየቴሌቪዥን ጣቢያው ምስሉ ተቀምጦ ነበር። ሳጅን ሁሴን አብዱ ተወልዶ ያደገው በወሎ ኦሮሞ ባቲ ነው። ኦሮሞኛ አቀላጥፎ ይችላል። ሳጅን ሁሴን ኦነግ ሸኔን በኦሮሞ ብሔረሰብ አስተዳደር በማጥፋት ታሪክ የማይረሳው ስራ ሰርቷል። ሳጅን ሁሴን ከልዩ ኃይል የወጣው አባቱና ልጁ በአንድ ጊዜ ስለሞቱበት የስነ ልቦና ስብራት ደርሶበት ነው። ነገር ግን ኦነግ የወሎ ኦሮሞ ስለሆነ ተባረረ ብሎ የአማራን ስም ለማጥፋት ሞክሮ ነበር። እኔ ለሀገሬ ክብርና ለአማራ እዋጋለሁ። አሁንም በፋኖ ምሬ ወዳጆ የሚመራውን የምስራቅ አማራ ፋኖን ተቀላቅሎ ግንባር ሆኖ እየተዋጋ መሆኑን ይፋ አድርጓል። ከአማራ ልዩ ኃይል የወጣው በራሱ ምክንያት እንጂ ማንም ጫና አድርጎበት እንዳልሆነም ይፋ አድርጓል። ሳጅን ሁሴን አብዱም አሁን የምስራቅ አማራ ፋኖ የሻለቃ አስተባባሪ ሆኖ እየተዋጋ ይገኛል። ሳጅን ሁሴን አብዱም በፋኖ ላይ የሚደርሰውን የስም ማጥፋት፣ እስርና ማግለል በአስቸኳይ እንዲቆምና ህዝባዊ አንድነት እንዲረጋገጥም ጥሪ አቅርቧል። አገዛዙ የምስራቅ አማራ ፋኖ ቁጥሩ በዛ እያለ መሆኑም ተሰምቷል። ጦርነቱ ካለቀ በኋላም እንደ ከዚህ ከቀደሙም ዳግም ፋኖን ማሳደድ እንዳይኖር ከወዲሁ ተሰግቷል። ብአዴን አርበኛ ዘመነ ካሴን በአስቸኳይ ካለቀቀ ነገሮች ሊበላሹ እንደሚችሉ የጎንደር ፋኖ አስጠነቀቀም። የአማራን ህዝብ ጠላት ህወሓትን ወደ 4 ኪሎ መርቶ ያመጣው ብአዴን ነበር። ህወሓት አማራን ሲያጠፋም አስፈጻሚው ብአዴን ነበር። የህወሓት አማርኛ ክንፍ የነበረው ብአዴን ነበር። ዳግም ለኦህዴድ ብልጽግና ሲለላክ ዳግም ህወሓት አማራን ወረረም። በዚህ ሰዓትም የፓርቲ ብር ተከፋፍሎ ሊፈረጥጥ የነበረው ብአዴን ነው። በዚህ ሰዓት ለአማራ ህዝብ አለንልህ ያለው ፋኖ ነበር። በዚያ ሰዓት ለአማራ ህዝብ አለንልህ ያለው ፋኖ ነበር። ህወሓትን መቀሌ የከተተው ፋኖ ነበር። አሁንም ከአማራ ጎን እስከ መጨረሻው የሚዋደቀው ፋኖ ነው። ሁሉም አማራ ብአዴንን ፋኖን እያሳደደ በሰላም ማደር እንደማይችል ለማሳየት መነሳት አለበት። እና አርበኛ ዘመነ ካሴንና ከ13,000 በላይ ያሰራችኋቸውን ፋኖች በአስቸኳይ ልቀቁ ብሏል። በፋኖ መሳፍንት ተስፉ የሚመራው የጎንደር ፋኖ፣ የሸዋና የወሎ ፋኖ በአስቸኳይ አርበኛ ዘመነ ካሴ እንዲፈታም ማስጠንቀቂያ ሰጥቷል። ዘመነ የአማራነት መሃል ነው። ከተለያዩ አካባቢዎች የተሰበሰቡ ወጣቶች መስቀልን ከአርበኛ ዘመነ ካሴ ጋር በሚል በዓልን በማረሚያ ቤት ለማክበር እየተመሙ ነው። ወጣቶች በግ እየገዙም መስቀልን ከአርአያችን ጋር እናከብራለን በሚል ወደ 7 ዓመት ማረሚያ ቤት እየተመሙ ነው። 7 ዓመት ማረሚያ ቤትም ከድሮ በተለየ መንገድ ወረፋ በዝቶበት ተስተውሏል። የማረሚያ ቤት ሰራተኞችም በጎ ምላሽና አገልግሎት እየሰጡ መሆኑም ታውቋል። ወጣቶች በሰልፍ በ7 ዓመት ማረሚያ ቤት ከአርበኛ ዘመነ ካሴ ጋር በዓልን ለማሳለፍ ወረፋ የሚጠብቁትም በርካቶች ናቸው። ወጣቶች በዓለ መስቀሉም የነጻነትና የእውነት እስኪሆን ከኛ ትግል ይጠበቃል እያሉ ነው። አርበኛ ዘመነ ካሴም ነገሮችን ሰክኖና መርምሮ መራመድ አስፈላጊ እንደሆነ ለጠየቁት ወጣቶች ተናግሯል። በየአካባቢው የመስቀል በዓል ሲከበር እኔም ዘመነ ካሴ ነኝ፣ ከዘመነ ጎን ነኝ የሚሉ ተስተጋብቷል። አርበኛ ዘመነ ካሴም እስከ መስከረም 24 በአስቸኳይ እንዲፈታም ጥሪ እየቀረበ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።